ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ page ተከታታዮች፣ ውድ የሀገሬ ልጆች፣ በመጀመሪያ እንኳን ለዒድ አልፈጥር በሰላም አደረሳችሁ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ቪዲዮ እሄዳለሁ ማለት ነው። እንግዲህ ወገኖቼ ይሄንን ቪዲዮ ይዤ የቀረብኩት ከዚህ በፊት ሁለት ቪዲዮዎችን ለቅቄ ነበረ። አንድ ድርጅት አለ ስራ መስራት የምንችልበት search አድርጉ ብዬ ጠቆም አድርጊያችሁ እና በሌላ ጊዜ ደግሞ እንዴት መስራት እንደምንችል በዚህ ድርጅት ይዤላችሁ እቀርባለሁ ብያችሁ ነበረ። ይህ ድርጅት ማንኛውም ሰው ስራ ያለውም ይሁን ስራ የሌለው፣ ዶክተሩም ይሁን ነጋዴው፣ አስተማሪውም ይሁን ተማሪ፣ የቤት እመቤትም ይሁን ማንኛውም አይነት ስራ ያለውም የሌለውም ማንም ሰው የትኛውም ዓለም ላይ ሆኖ የትኛውም ሀገር ላይ ሆኖ መስራት የሚቻልበት ድርጅት መሆኑን ጠቁሚያቸው ነበር እና አሁን ስለሱ እንዴት ነው መስራት የምንችለው የሚለውን ትንሽ ሰፋ ባለመልኩ ልገልጽላችሁ እሞክራለሁ። ኢንሻአላህ እናንተም እስከ መጨረሻው እንደምትከታተሉኝ ተስፋ አድርጋለሁ። ተከታተሉኝም ብዬ ደግሞ እጋብዛችኋለሁ። ከዛ በፊት ግን ለዚህ page አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑን። የዚህ page ተከታታዮች ወይም ጓደኞች ደግሞ እንኳን ደህና ቆያችሁኝ። ቪዲዮውን ደግሞ like እያደረጋችሁ እንድታበረታቱን ኢንሻአላህ በእናንተ እንተማመናለን፣ እንጠይቃችኋለንም። እንግዲህ ወደ ቪዲዮ ስገባ ከፊት ለፊት በዚህ ቪዲዮ ላይ የሚታዩቸው ምርቶች በእኔ እጅ ያሉ የዚህ ስራ መስራት የምንችልበት ድርጅት ምርቶች ናቸው። እኔ ዛሬ ስለ ምርቱ ወይም ስለ product ኡ አይደለም የምናገረው፣ ግን በፎቶግራፉ ወይም ቪዲዮ ላይ የሚታዩቸው product ኦች ወይም ምርቶች ደግሞ እንደነገርኳችሁ የድርጅቱ ምርቶች ናቸው። ሆኖም ግን ሁሉም ምርቶች ሳይሆኑ የተወሰኑት በእኔ እጅ ያሉት ብቻና ብቻ ናቸው። እኔ የምጠቃቀማቸው፣ እኔ የገዛኋቸው፣ እኔ የምፈልጋቸው የሆኑ እቃዎች ብቻ ናቸው። ስለ ድርጅቱና ስለ product ኡ ለማወቅ ደግሞ ከዚህ ቪዲዮ በታች link ኣቸውን አስቀምጣለሁ። እዛ ላይ search አድርጋችሁ እንዴት ነው መስራት የምንችለው፣ እንዴት ነው ደግሞ በዚህ ድርጅት መለወጥ የምንችለው፣ product ኡስ ምንድን ነው የሚለውን ነገር የበለጠ አሁንም search እንድታደርጉ ከዚህ ቪዲዮ በታች link ኡን አስቀምጥላችኋለሁ። እሺ፣ በዚህ ድርጅት እንዴት ነው የምንሰራው? ማን ነው ድርጅቱ? እሺ፣ ከዚህ በፊት ድርጅቱን ተናግሬያለሁ፣ ዛሬም እናገራለሁ። የድርጅት ስሙ DXN ይባላል። እኔም ይሄንን ድርጅት ከተቀላቀልኩበት ጊዜ ጀምሮ የቻናሌን ስም DXN ሀበሻ ብዬዋለሁ። በፊት መቼም ሁላችሁም እንደምታውቁት ማለትም ነባር የሆናችሁ የምታውቁት Natural Beauty ነበረ የቻናሌ ስም። ስለዚህ ከዚህ ድርጅት በኋላ ነው፣ ይህንን ድርጅት ካወቅኩና ከተቀላቀልኩ በኋላ ነው ስሙን DXN ሀበሻ ያልኩት ማለት ነው። DXN ማን ነው? DXN ይህ ማሌዚያዊ ሆኖ ድርጅቱ ማሌዚያዊ ሆኖ ዓለም አቀፋዊ ነው ማለት ነው። ምርቱም የማሌዚያ የ DXN ምርት ወይም product ማለት ነው። እንደነገርኳችሁ ስለ product ኡ አልናገርም ዛሬ። ስለዚህ እንዴት ነው መስራት የምንችለው? ይህንን ለመስራት ምንም ነገር አይደለም የሚያስፈልገን፣ የሚያስፈልገን መመዝገብ ነው። በእርግጥ መመዝገብ ነው ስላችሁ ተመዝግበን እጃችን አጣጥፈን ቁጭ ልንል አይደለም። ተመዝግበን ግን ቀላል በሆነ መልኩ ስራ መስራት እንችላለን። መስራት ብቻ ሳይሆን እንለወጥበታለን። በእርግጥ ርዝቅ በአላህ ነው። ለሰበቡ ያህል ግን ሐቂቃ በጣም ትወዱታላችሁ። ለመመዝገብ ግን የስፖንሰር ቁጥር ያስፈልጋል። ለዛ የስፖንሰር ቁጥር ይሄው የኔ የስፖንሰር ቁጥር እዚህ አለላችሁ፣ ወይም ጀዋላችሁ ላይ ወይም ማስታወሻችሁ ላይ save አድርጋችሁ ያዙ ይሄንን ቁጥር። መመዝገብ የሚቻለው ግን እቤት ኦንላይን ሆኖ መመዝገብ ይቻላል። ወይም ደግሞ በአካል ሄዶ ድርጅታቸው ላይ ሄዶ መመዝገብ እና በዛው የሚፈልጉትን እቃ ገዝቶ መምጣት ይቻላል። በአካልም ለመመዝገብ ሆነ ኦንላይን ለመመዝገብ ምን ያስፈልጋል? የስፖንሰር ቁጥር ያስፈልጋል። ለዛ የስፖንሰር ቁጥር ደግሜ እላችኋለሁ። ይሄ ነው የኔ የስፖንሰር ቁጥር ማለት ነው። እሺ ምን ይኮናል? አባል ትሆናላችሁ ለድርጅቱ። አባል ስትሆኑ ለእናንተ ልክ እንደዚህ ለእናንተም ደግሞ የራሳችሁ የስፖንሰር ቁጥር ይሰጣችኋል። እንግዲህ ጨዋታው እዚህ ላይ ነው፣ ስራው እዚህ ላይ ነው። ያንን የስፖንሰር ቁጥር ትይዙና የድርጅቱን ማንኛውም አይነት product ብትገዙ አባል ከሆናችሁ በኋላ በዛ በአባልነት ቁጥራችሁ የምትፈልጉትን ነገር ስትገዙ መጀመሪያ በ discount ወይም በቅናሽ ዋጋ ምርቱን የፈለጋችሁትን ምርት መግዛት ትችላላችሁ። እሺ የማንፈልገው ቢሆንስ ምንድን ነው ምርቱ ልትሉ ትችላላችሁ። لا፣ እኛ የምንፈልገውን ከቡና ጨምሮ፣ ሻምፖ ጨምሮ፣ የምንፈልጋቸው ልጆች ካሉን ብስኩት ጨምሮ እነዚህ ምርቶች ቅድም ስለ ምርቱ መናገር አልፈልግም ብያለሁ። ምርቱ ሁሉ organic ነው ማለት ነው። طبيعي ምንም አይነት ኬሚካል የሌለው ነው ማለት ነው። ልጆች ያላችሁ ለልጆች ከፋርማሲ ማን ነው ይቅርታ፣ ከሱፐር ማርኬት ወይም ከ بقالة ቸኮላት ከምገዛ ከዛ ገዝቼላቸው point መሰብሰብ ነው። Point ማጠራቀም ነው። نقطة መሰብሰብ ነው። ሻምፖ ከፋርማሲ ከምገዛ፣ የገላ ሳሙና ከፋርማሲ ከምገዛ፣ የጥርስ ሳሙና ከፋርማሲ ከምገዛ ምንም አይነት ኬሚካል የሌለውን ከኬሚካል ነፃ የሆነውን ሻምፖ፣ የገላ ሻምፖ ሊሆን ይችላል፣ የፀጉር ሻምፖ ሊሆን ይችላል፣ የፊት ኮስሞቲክሶች ሊሆኑ ይችላሉ። እንደዛውም ደግሞ مكملات الغذائية ማለትም የምግብ ማሟያ የሆኑ ቫይታሚኖች፣ ቫይታሚንን የሚተኩ ቫይታሚንን የሚያሟሉ የምግብ አይነቶች ደግሞ አሉ። የፈለግነውን ነገር እንደ አቅማችን እንደ ችሎታችን ወይም ደግሞ ብጋላችንን በአጠቃላይ መልኩ ብጋላችንን መቀየር ማለት ነው። ምክንያቱም ብጋላ ምገዛው የነበረውን ከዛ መግዛት፣ بقالة ሳንቲሙን ይወስዳል፣ የምፈልገውን ነገር ይሰጠኛል። ለእኔ ምንም ነገር የሚያስብልኝ ነገር የለም። ሱፐር ማርኬትም ቢሆን እንደዛው፣ ፋርማሲም ቢሆን እንደዛው። ይሄ ግን ትንሹም ልግዛ ትልቁም ልግዛ እንደየእቃው point አለው። ከ6 point ከ5 point ጀምሮ እስከ 300 point ያለው እቃ አለ። ያንን እየገዛው ፖይንትን እሰበስባለሁ ማለት ነው። እሺ point ኡን ስንሰበስብ እንደ ስንት ነው ማገኘው? Point ኡ bonus መውረድ የሚጀምረው ቦነስ የሚወርደው በየወሩ ነው። እንደ نقطة ችን ወይም እንደ point ኣችን መጠን ብዙ point ያለው ብዙ ቦነስ ይወርድለታል። ትንሽ نقطة ወይም ትንሽ point ያለው ደግሞ ትንሽ ቦነስ ይወርድለታል። ግን ቦነስ የሚወርደው በየወሩ ነው። ከመቼ ጀምሮ ነው? ከ100 point ወይም ከ100 نقطة ጀምሮ ማለት ነው። አንድ ሰው 100 point ወይም ከ100 እስከ 300 point ያለው ሰው በየወሩ 6% ቦነስ ይወርድለታል ማለት ነው። ከ100 point እስከ 300 point ስንት ይወርድለታል? 6% ቦነስ ይወርድለታል ማለት ነው። እሺ ከ350 እስከ 1000 point ወይም نقطة ያለው ሰው ደግሞ 9% ይወርድለታል ማለት ነው። ይኸው ይሄንን ወረቀት እዩት። ይሄ በአረብኛ ነው። ይሄ በአረብኛ ነው እና ዝርዝሩን ነው ያስቀመጥላቸው። ይሄ ይቅርታ፣ ይሄ ወረቀት ዝርዝሩን ነው ያስቀመጠው ከ100 point ምን ያህል ደረጃ እስከ እዚህ ያለው ደረጃ ድረስ ማለት ነው። ማለት እዚህ ደረጃ ላይ አይደለም የምንቆመው። እሺ እየቀጠለ ይሄዳል። ቅድም እንዳልኩት point ኣችን ወይም نقطة ችን በጨመረ ቁጥር በየወሩ የሚወርደው discount ኣችን እያደገ እየጨመረ ይሄዳል። እሺ ይሄ point እኔ በምገዛው ነገር ብቻ አይደለም የሚሰበሰበው። ቅድም የአባልነት ቁጥር ብያችኋለሁ። የአባልነቱን ቁጥር ምንድን ነው የምናደርገው? እኛ ስንገዛ discount ልንገዛበት አባል ለመሆን ብቻ አይደለም፣ ልንሰራበት ነው። ይሄንን የአባልነት ቁጥር ማስታወቂያ እያደረጋችሁ ከቤተሰብ ይጀምራል። ወንድም፣ እህት፣ ያጎት፣ ያክስት፣ ጎረቤት፣ ሰፈር፣ ጓደኛ፣ የስራ ባልደረባ የምናውቃቸውን እንደዚህ በቅርብ የምንገናኛቸውን በአካል እየተነጋገርን እያስረዳናቸው በእኔ ስፖንሰርነት ወይም በአንቺ ስፖንሰርነት፣ በአንተ ስፖንሰርነት፣ በእናንተ ስፖንሰርነት በተሰጣችሁ በአባልነት ቁጥር እንዲመዘገቡ ታደርጓቸዋላችሁ። እነሱ ሲመዘገቡና እነሱም ደግሞ ሲገዙ እነሱ የገዙት ነገር ለምሳሌ 100 point የሚያስገኝ ምርት ቢገዙ አንድ ሰው ያ point ለሱ ሲመዘገብለት ገዝቶ ያ ሲመዘገብለት ድርጅቱ ደግሞ ለእናንተ በእናንተ ስፖንሰርነት ስር ስለተመዘገቡ ለእናንተ ደግሞ በእነሱ ምንም ሳይቀነስ ለእናንተም እነሱ ያስመዘገቡትን point ይመዘገቡላቸዋል ማለት ነው። ለምሳሌ ሶስት ሰዎች በእኔ ስፖንሰርነት ስር ወይም በእኔ ቁጥር ስር ተመዝግበው እያንዳንዳቸው አላቃቸውም፣ የት እንዳሉ ራሱ አላቃቸውም፣ ግን system ላይ አገኘዋለሁ፣ ይመጣልኛል፣ ድርጅቱ ላይ እንትንልኛል ማለት ነው። ሶስት ሰዎች እያንዳንዳቸው 4500 4500 point ቢያስመዘግቡ በእኔ ስር ተመዝግበው ለእኔ ያ በየወሩ ማገኘው ቦነስ እንዳለ ሆኖ ማለት ነው ምን ይሰጠኛል? ለአንድ ጊዜ የሞባይል ተብሎ 850 ሪያል ድርጅቱ ይሰጠኛል ማለት ነው። እንደ ማበረታቻ ነው እንግዲህ። በእኔ ስር ደግሞ ስድስት ሰዎች ተመዝግበው እያንዳንዳቸው 4500 4500 point አመጡ ማለት እዛ ደረጃ ላይ ደረስኩ ማለት እኔ ወይም አንቺ ወይም አንተ ወይም እናንተ ምን ታገኛላችሁ? ከ4000 እስከ 4500 ዶላር ታገኛላችሁ ማለት ነው። ይህ ማለት ግን እነዛ ሰዎች በጨመሩ ቁጥር እየጨመረ የሚሄድ እንጂ የሚቀንስ አይደለም። እዛ ደረጃ ላይ ደረስነ ማለት በቃ እንግዲህ አንድ ሰው ማሻአላህ ጥሩ ደረጃ ላይ ደርሷል ማለት ነው። ሰው ቤት ምንሰራው የነበር ነው። አረብ ሀገር ወንድሞቻችን ግመል የሚያግዱት፣ ፍየል የሚያግድ የነበረው፣ ህንፃም የሚሰራው፣ ሹፍርና የሚሰራ የነበረው ይህ እየጠላው ወይም እያጥላላው አይደለም፣ ላ አበደን በፍጹም። ግን ከዚህ ጎን ላይ በዚህ ብቻ ተሰማርተን አንቅር፣ እንለወጥ፣ እንሻሻል፣ እናሻሽል ነው። ባለንበት ስራ ላይ ሆነን የተሻለ ነገር እንስራ። ምንም ወጪ የሚጠይቀን ነገር የለም። የምንፈልጋቸውን ነገሮች ግን እየገዛን፣ የምንፈልጋቸው ነገሮች ብቻ እየገዛንና በእኛ ስር ሰዎች በብዛት እንዲመዘገቡ እያደረግን እነሱም የስራ እድል እንዲፈጠርላቸው እነሱም ደግሞ ለሌሎች ሰዎች የስራ እድል እንዲፈጥሩ ማድረግ ነው ማለት ነው። እንግዲህ እጅ ለእጅ ተያይዞ ተደጋግፎ ማንም ለማንም ሳይል፣ አንቺ እህቴ ለእኔ ሳቲ፣ አንተ ወንድሜ ለእኔ ሳትል፣ እኔ ለአንተ ሳልል፣ እናንተ ለእኔ፣ እኔ ለእናንተ ሳልል፣ ሁሉም ለራሱ ሲል የሚጣጣርበትና ሁሉም ለራሱ ሲል ማደግና መለወጥ የሚፈልግበት፣ ራሱን ማሻሻል የሚፈልግበት ስራ ብቻና ብቻ ነው ማለት ነው። ስለዚህ አንድ ሰው በሚገዛው ብቻ አይደለም። ይህ የአባልነት ቁጥር ደግሞ ቅድም እንደገለጽኩት አንድ ሀገር ላይ ብቻ አይደለም የሚሰራው፣ ዓለም ላይ ይሰራል ማለት ነው። አንድ እህታችን ለምሳሌ አውሮፓ ሀገር በኢንተርኔትም ይሁን በዘመድም ይሁን በጓደኛም በምታውቃቸውም ሰዎች አማካኝነት በፌስቡክም ይሁን በማንኛውም መልኩ አውሮፓ ገባ። አውሮፓ ያሉ ሰዎች ገዙ፣ ለራሳቸውም ሊጠቀሙ ገዙ፣ ሊሰሩም ገዙ። Point ይመጣላታል ወይም point ይመጣልናል። የትኛውም ዓለም ላይ ቢሆን የኔ የአባልነት ቁጥር የትም ሀገር ቢሰራጭ የትም ዓለም ላይ ያሉ ሰዎች በዚህ አባልነት ቁጥር ተመዝግበው መስራት ይችላሉ፣ መለወጥ ይችላሉ። ስለዚህ ለምን ፋርማሲ የምንገዛውን፣ ሱፐርማርኬት የምንገዛውን፣ ብጋላ የምንገዛውን ነገር ከዚህ ድርጅት እየገዛን point እየሰበሰብን ጓደኞቻችን በቅርብ የምናውቃቸውም ሰዎች ደግሞ የዚህ እድል ተጠቃሚ እንዲሆኑ እያደረግን ለምን አንሰራም ነው። እኔ በዚሁ አጋጣሚ ኑ እጅ ለእጅ ተያይዘን አብረን ተደጋግፈን እንስራ። የትም ዓለም ላይ ያላችሁ ይህንን መልእክት አስተላልፋለሁ። እንግዲህ የበለጠ ደግሞ ማንኛውም አይነት ጥያቄ ቢኖራችሁ፣ ማንኛውንም አይነት ለምሳሌ በየዓለሙ በየሀገሩ ቅርንጫፋቸው አለ፣ በየቦታው location ኣቸው አለ። Location ኣቸውን ጎግል ላይ ገብታችሁ ማግኘት የሚቸግራችሁ፣ ይሄ ይቸግራል ብዬ ሳይሆን ምናልባት አንድም ሰው የሚቸግረው ሰው ካለ ያላችሁበትን አካባቢ ያላችሁበትን ሀገር ትነግሩኛላችሁ፣ ያንን አውጥቼ እሰጣችኋለሁ ማለት ነው። ስለዚህ ማንኛውም አይነት ከዚህ የበለጠ ስለ ስራውን ማወቅ ሆነ ማንኛውም ነገር የምትፈልጉትን ነገር በዚህ ቪዲዮ ዙሪያ ልታናግሩኝ የምትፈልጉ ከዚህ ቪዲዮ በታች ስልክ ቁጥሬን አስቀምጣለሁ። በዋትሳፕ ታናግሩኛላችሁ ማለት ነው።
ሀገር ያላችሁ ልትሆኑ ትችላላችሁ። የትም ሀገር ልትሆኑ ትችላላችሁ። መስራት ይቻላል። ይሄንን ስራ ሁሉም ሰው ነው የሚሰራው። እውነቴን ነው የምላችሁ። እዚህ አሁን እኔ ሳውዲ አረቢያ ነው ያለው። ሳውዲ አረቢያ በጣም ብዙ ሰዎች ይሰራሉ። በጣም አንድ ገጠመኝ ልንገራችሁ። ማሻአላህ ተባረከላህ፣ አላህ ይጨምርላት ويزيد لها ويبارك لها። አንድ ሴትዮ ስዑዲ፣ እንግዲህ والله أعلم ሪያድ ይሁን ጅዳ፣ ሪያድ ትመስለኛለች፣ አላቅም፣ እርግጠኛ አይደለሁም የት ከተማ እንደምትኖር። በ7 ወሯ አሁን ገቢዋ በወር ስንት ነው? 70,000 ነው። በ7 ወሯ ብቻ፣ በ7 ወራት 70,000 ነው። ይህ ማለት አይ ብር ስላላት እሷ ገዝታ ነው? لا أبدا አይደለም። እሷ ብቻ አይደለም፣ እንደዚህ አይደለም። ስራውም እንደ አንቺ ብቻ በገዛሽው አይደለም። ይህማ አንቺ ብቻ በገዛሽው የሚሆንማ ሱቅ የምትከፍቱት ከሆነ፣ የእሱን ሱቅ የዚህን ድርጅት ሱቅ መክፈት የምትችሉ ከሆነ ራሱ ትልቅ ነው። ለምሳሌ ሀብታሞች፣ ብር ያላቸው ሰዎች በሀገራችሁ ባላችሁበት ከተማ ባላችሁበት ቦታ ድርጅቱ ሁሉ ነገር ያመቻችላቸዋል። ይሄም አንድ ነገር ነው። ይሄ ሌላ ነገር ነው። ይሄ በንግድ ዙሪያ መስራት የምትፈልጉ ይሄ ሌላ ነገር ነው። ማለት በሰፊው ሱቅ ከፍታችሁ ለመስራት የምትፈልጉ እንደነሱ ማለት ነው። ግን ይሄ በስሯ ብዙ ሰዎችን መዝግባ፣ ብዙ ሰዎች ተመዝግበው ብዙ ሰዎች እንዲሰሩ የስራ እድል ፈጥራ እሷ አሁን የወር ገቢዋ 70,000 ነው። ከወር በፊት ነው የነበረው ይሄ። እንግዲህ አሁን ጨምራለች ወይስ ቀንሳለች አላቅም። በጨመረች ቁጥር ይጨምራል። ስለዚህ እንግዲህ ግልጽ ያደረግኩት ይመስለኛል። እንደነገርኳችሁ ያልገባችሁ ነገር ካለ ዋትሳፕ ላይ ታናግሩኛላችሁ። ቅድም በገለጽኩት አንድ ያልገለጽኩት ነገር ያለ ምንድን ነው? ስድስት ሰዎች በእኔ ስር ተመዝግበው እያንዳንዳቸው 4500 4500 point አምጥተው እኔ ከ4000 እስከ 4500 ዶላር አገኛለሁ ብያችሁ ነበረ። ከዚህ በተጨማሪ ደግሞ በአመት አንድ ጊዜ እዚህ ደረጃ ላይ የደረሰ ሰው በአመት አንድ ጊዜ የተለያየ ሀገር ጉብኝት ያስደርጋል፣ ያስጎበኛል ድርጅቱ ማለት ነው። ይሄ ሰው ይሄንን ደረጃ የደረሰ ሰው ባለ አምስት ኮከብ ሆቴል እና ወጪው ደርሶ መልስ ሁሉ ነገር ተችሎለት ይወሰዳል ማለት ነው። ይህ ማለት እዚህ ደረጃ ላይ ደርሰን ስድስት ሰዎች በእኔ ስር ተመዝግበው እያንዳንዳቸው 400 ማነው ይቅርታ 4500 4500 እዚህ ላይ ደርሻለሁ፣ በወር ማነው በየወሩ 4500 ወይም 4000 ዶላር ይወርድልኛል ይበቃኛል ልንል አይደለም። የበለጠ እንሰራለን እጥፍ። ሌላው ደግሞ የምነግራቸው ይህ ደግሞ ለልጅ ልጅ የሚዋረስ ነው ማለት ነው። እንዴት ስትመዘገቡ፣ ለምሳሌ ኦንላይን ራሱ ስትመዘገቡ ማን እንዲወርስህ ወይም ማን እንዲወርስሽ ነው የምትፈልጊው? ሴት ከሆንሽ ማን ነው እንዲወርስሽ የምትፈልጊው? ወንድም ከሆነ የሚመዘገበው ሰው ማን እንዲወርስህ ነው የምትፈልገው? የሚወርስህን ሰው እዛ ላይ ጻፍ፣ መዝግብ ነው የምትባለው። ከፈለግክ ትመዘግባለህ ወይም ትመዘግቢያለሽ፣ ካልፈለግሽ ትተዋለሽ፣ ትተዋለህ ማለት ነው። ግን ይሄን ያህል ነው። ስለዚህ ማየት ማመን ነው። ጊዜው የቴክኖሎጂ ነው። ከዚህ በፊትም እንደጋበዝኳችሁ ለምን search አታደርጉም? እኛ ለሰው ቤት ስራ ብቻ ነው እንዴ የተፈጠርነው? የኛ ወንዶች በየአረቡ አገር ወይም ቅድም እንደገለጽኩት የገለጽኳቸውን አይነት ስራዎች ብቻ ልንሰራ አይደለም። እነሱን ስራዎች እየሰራን እነሱን ተመርኩዘን ደግሞ ሌላ ስራዎችን እንደዚህ አይነት ስራዎችን ሰርተን ለምን አንለወጥም? ለምን አንሻሻልም? የመኔዎች በጣም ነው የሚሰሩት። ሱዳኔዎች በጣም ይሰራሉ። አሁን አረብ ሀገሮችን ተዋቸው፣ አፍሪካም ሆኖ አረብ ሀገሮችን ተዋቸው። ሶማሌን ብታዩ፣ ወደ ሶማሌ ሀገር እንትን ብትሉ በጣም ሶማሌዎች ይሰራሉ። እንግዲህ እንስራ፣ ኑ ተጋግዘን እንስራ። ለዛሬ ይዤ የቀረብኩት ይህን ቪዲዮ ይመስላል። ወሰላም አለይኩም ወረሕመቱላሂ ወበረካቱ።